የኢትዮጵያ አዲሱ ትውልድ ምልክት ነው ይሉታል። በኢትዮጵያ ኤሌክትሮኒክስ ዳንስ ሙዚቃ ንጉስ መሆኑ ላይ ማንም ጥያቄ አያነሳም። ከተካነበት ዜማና beat መፍጠር በተጨማሪ ምርጥ ግጥም ጸሐፊ እንደሆነ የሙዚቃዎቹ ግጥም ይናገራሉ። ዘፋኝ፣ የሙዚቃ ደራሲ፣ ፕሮዲውሰር፣ ዲጄ፣ የግጥም ደራሲ፣ የድምፅ ኢንጂነር ሮፍናን። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው ስለ ሮፍናን የስኬት ታሪክ ነው። አብራችሁን ቆዩ። ወደ ቪዲዮ ከመሄዳችን በፊት ግን ለቻናላችን አዲስ ከሆኑ subscribe በማድረግ ይጀምሩ። በሙሉ ስሙ ሮፍናን ኑሪ ሙዘይን የተወለደው ሰኔ 15 1982 በአዲስ አበባ ነበረ። አባቱ አቶ ኑሪ ሙዘይን ከፈጣሪ ጋር ጥብቅ ቁርኝነት የነበራቸው ሃይማኖተኛ ነበሩ። ዘውትር በጸሎታቸው ሰዓት ለጸሎት ከሚያነቡት መጽሐፍ ላይ አዘውትረው የተመለከቱ የመሰላቸው ስም ደጋግሞ ወደ ሀሳባቸው ይመጣ ነበረ። ይህንን ስም በመጽሐፉ ላይ ደግሞ ለማግኘት ባይችሉም ለእኔ የመጣ መልእክት ነው ብሎ በማሰባቸው አእምሯቸው ላይ የሚመላለሰውን ስም እንዳይጠፋባቸው ግድግዳ ላይ ያሰፈሩት ሮፍናን። ይህ ስም ታዲያ በኋላ ለተወለደው ዘጠነኛ ልጃቸው ስም የሆነው ዘንድ አበረከቱለት። ሮፍናን የሚለው ስም የወጣለት ታሪኩ ይሄ ሲሆን በምንም ቋንቋ ትርጉም ያለው ስም አይደለም። ለቤተሰቦቹ ከ10 ልጆች መካከል ዘጠነኛ የሆነው ሮፍናን ልጅ እያለ በፊዚክስ ጎበዝ የነበረና physicist እሆናለሁ ብሎ ያስብ የነበረ ቢሆንም ሙዚቃ እህል ውሃው ሆኖ ወደ ሙዚቃ መሳብ የጀመረው ገና በልጅነቱ ነበር። ገና የ10 ዓመት ልጅ እያለ የተለያዩ ድምጾችን እየቀረጸ ያስቀምጥ ነበረ። የጂጂን ዘፈን እየዘፈነና ሙዚቃ እያቀናበረ የክፍል ጓደኞቹን ያስደምም ነበረ። 16 ዓመት ሲሞላው የጋሽ ማህሙድ አህመድን በምን ሰበብ ልጥላሽ የሚለው ሙዚቃ mix በማድረግ በለቀቀው ሙዚቃ ራሱን አስተዋወቀ።
አጣሁኝ በምን ሰበብ ልጥላሽ።
ሙዚቃውም ተወዳጅ ሆኖ ስለነበረ በምሽት ክለብ በጣም ይዘወተር ነበረ። በዚህ ሙዚቃ ላይ ባህላዊውንና ቀዝቀዝ ያለውን ሙዚቃ ፈጣን ከሆነው የ EDM ምት ጋር ያስማማበት መንገድ ብዙዎች ወደዱለት። ሮፍናን ከዛ ጊዜ አንስቶ የራሱን አልበም እስከሚያወጣበት ድረስ በከተማው የምሽት ክለቦች እየዞረ ዲጂ በመሆን ይሰራ ነበር። በብዛት በምዕራባውያን ዓለም የሚታወቀው EDM ወይም electronics dance ሙዚቃ ከ1990ዎቹ በኋላ ብቅ ያለ የሙዚቃ አንዱ ዘርፍ ነው። ብዙ ጊዜ በምሽት ክለቦችና በዲጄዎች ይዘወተራል። ታዲያ ሮፍናን EDM ከኢትዮጵያ የተወለደ እስኪመስል ድረስ አጣፍቶ ከኢትዮጵያ ባህላዊ ሙዚቃዎች ጋር አዋህዶ በመስራቱ በብዙዎች የሚወደዱ የኢትዮጵያዊ ለዛ ያላቸውን EDM ሙዚቃዎችን መስራት ችሏል። ቀስ በቀስ ሮፍናን በከተማው የታወቀ ዲጄ መሆን በመቻሉ ትልልቅ የሚባሉ የምሽት ክለቦች ላይ መጫወት ቻለ። በጣም ተወዳጅ እየሆነ ከመምጣቱ የተነሳ በአንድ ምሽት ሶስት ቦታ እየዞረ እስከ መስራት ደርሶ ነበር። ሮፍናን ዲጄ ሆኖ በሚሰራባቸው ቦታዎች ሰርቷቸው ያለቀቃቸው ሙዚቃዎቹን በማጫወት ማንም እጅ ላይ የሌሉ እሱ ጋር ብቻ ያሉ ምርጥ ምርጥ ሙዚቃዎች እንዳሉት በማስመስከሩ በብዙዎች ተፈላጊነቱ እየጨመረ መጣ። Get to Work የተባለው ዘፈኑ ከመለቀቁ በፊት በተደጋጋሚ ክለቦች ላይ ያጫውተው ስለነበረ ዘፈኑን የሚወዱ ሰዎች ዘፈኑን ለመስማት እሱ የሚጫወትበት ክለብ መሄድ ግድ ይላቸው ነበረ። በዚህም ምክንያት ዘፈኑ ለሕዝብ ሳይለቀቅ የሮፍናን መለያ ሆኖ ነበረ። በ2010 ግንቦት ላይ እጅግ ተወዳጅ የሆነለትን ነጸብራቅ የተባለውን አልበሙን ለቀቀ። ይህም በኢትዮጵያ የመጀመሪያው የኤሌክትሮኒክስ ሙዚቃ አልበም ነበረ። አልበሙ የተለቀቀው በራዕይ ሪከርድስ ሲሆን አልበሙ ውስጥ የተካተቱ ሙዚቃዎች ቱባ የሆነውን ኢትዮጵያዊ ባህላዊውን ሙዚቃ ከዘመናዊ ሙዚቃ ጋር ያዋሃደበት መንገድ በብዙዎች ዘንድ አድናቆትን አስገኘለት። አልበሙ ሙሉ ከተማውን ከትንሽ እስከ ትልልቅ መዝናኛ ቦታዎች፣ የምሽት መዝናኛ ቤቶችን ከማጥለቅለቁ በተጨማሪ የሬዲዮ ጣቢያዎችን በመቆጣጠር የዓመቱ በሬዲዮ ጣቢያዎች በብዛት የተጫወተ አልበም ለመሆን በቅቶም ነበረ። በዚህም ምክንያት ሮፍናን እጅግ ተወዳጅና ተፈላጊ ከሆኑ አርቲስቶች መካከል መሆን ቻለ። ከአልበሙ መውጣት በኋላ እሁድን በኢቢኤስ ላይ ለ10 ደቂቃ live በመጫወት በፕሮግራሙ ታሪክ የመጀመሪያው ዘፈኑ ተከፍቶለት lip sync ያላረገ፣ ይልቁንም ከዛው ከመድረኩ ላይ ቀጥታ የተጫወተ ዘፋኝ ሆነ። ይህ ቪዲዮም በዩቲዩብ ከ4 ሚሊዮን በላይ እይታዎችን ማግኘት ቻለ። በነጸብራቅ አልበሙ በለዛ ሽልማት ላይ የዓመቱ ምርጥ አልበምን ጨምሮ ሶስት ሽልማቶችን ማሸነፍ የቻለ ሲሆን በሽልማቱ ላይ ሮፍናን "ነጸብራቅ ራሴን፣ ሀገሬንና ትውልዴን ያንጸባረኩበት አልበም ነው። ለወጣት እህትና ወንድሞቼ የምላችሁ በእጃችሁ ያለውን ኮምፒውተር፣ ኢንተርኔትና ስልካችሁን ተጠቅማችሁ ትልቅ ነገር መስራት ትችላላችሁ" ሲል መልእክቱን አስተላልፎ ነበረ። በ2010 በዓለም ታዋቂ የሆነው የሙዚቃ ቡድን ሜጀር ሌዘር አፍሪካ ለዓለም በሚል ቅንብራቸው ላይ የሮፍናንን Go to Work የሚለውን ሙዚቃውን በማካተታቸው ሮፍናንን ከአዲሱ ዘመን አፍሪካዊ ሙዚቀኞች ፊት ካሉት ተርታ እንዲቀመጥ አስቻሉ። በ2011 ላይ በኬንያ ናይሮቢ በኮክ ስቱዲዮ በመሳተፍ ከዛምቢያዊ ራፐር 187 ጋር በመጣመር ባህላዊ የአፍሪካ ሙዚቃ መሳሪያዎችን አሉ ከሚባሉ ዘመናዊ ሙዚቃ መሳሪያዎች ጋር በማቀናጀት All the Way የተባለ original ሙዚቃ ሰሩ። ይህ ሙዚቃም በብዙ ባለሙያዎች የተወደደ ሲሆን በጊዜው በብዛት መደመጥ ችሎ ነበረ።
ሮፍናን በብዙዎች እንደ ኢትዮጵያ አዲሱ ትውልድ ምልክት መታየት በመጀመሩ ከፍተኛ ቁጥር ያላቸው አድናቂዎችን ማፍራት ቻለ። ሮፊ ሳይድ በመባል የታወቀለት የአልበሙ cover የሆነው የጎን ፎቶ ከጥንት የኢትዮጵያ ነገስታት የፎቶ አነሳስ ልምድ ተነስቶ የወሰደው ሲሆን ይሄም በጊዜው በብዙ social media ላይ trend መሆን ችሎ ነበር። በ2011 ላይ የእኔ ትውልድ የተባለ ሀገር አቀፍ የሙዚቃ ጉዞ ያደረገ ሲሆን በጊዮን የተደረገው የመጀመሪያው መክፈቻ ኮንሰርት በጊዮን ከተደረጉ ኮንሰርቶች ሁሉ ብዙ ታዳሚ የተገኘበት በመሆን ሪከርድ መስበር ችሎ የነበረ ሲሆን በወቅቱ ጊዮን ማስተናገድ ከሚችለው በላይ ታዳሚ ወደ ስፍራው በመምጣቱና ግርግር በመፈጠሩ በፖሊስና በአድናቂዎቹ ግጭት ተፈጥሮ ነበር። ይህ ኮንሰርትም በኢትዮጵያ ለመጀመሪያ ጊዜ ትኬት በኤሌክትሮኒክስ መንገድ የተሸጠበት ኮንሰርት ነበረ። በ2013 በዩቲዩብ ገጹ ላይ የተለቀቀው ሶስት ዘፈኖች የተካተቱበት 16 ደቂቃ ርዝማኔ ያለው ሶስት ብሎ የሰየመው ዘፈኑ በ2 ሳምንት ውስጥ 2 ሚሊዮን እይታ ማግኘት ሲችል በብዙዎች ዘንድ ከፍተኛ አድናቆትን አስገኝቶለታል። ከዚህ ቀጥሎም ተስፋ የተሰኘ ሙዚቃ ለአድናቂዎቹ አበርክቶ ነበረ። ሮፍናን ከዩኒቨርሳል ስቱዲዮ ጋር ውል ማሰሩን ያስታወቀ ሲሆን ይህ ስምምነት ለኢትዮጵያ የሙዚቃ ኢንዱስትሪ እድገት ከፍተኛ አስተዋጽኦ እንደሚኖረው በብዙዎች ተስፋ ተደርጓል። በአድማጮች ዘንድ ከፍተኛ ተወዳጅነት ካገኘለት በዩቲዩብ ገጹ ከለቀቀውና 15 ዘፈኖች ካካተተው ስድስት ከተሰኘው አልበሙ በመቀጠል በተከታታይ በሚሊኒየም አዳራሽና በጊዮን ሆቴል ኮንሰርቶችን ያካሄደ ሲሆን እነዚህም ኮንሰርቶች የሮፍናንን የመድረክ ላይ ብቃት ያስመሰከሩና በአድናቂዎቹ ዘንድም እጅግ የተወደዱ ነበሩ። መጽሐፍ ማንበብ እንደሚወድና አስቸጋሪና አስጨናቂ ጊዜዎቹ መጽሐፍ በማንበብ እንደሚያሳልፍ ይናገራል። በተደጋጋሚ interview ዎቹ ላይ ለጂጂ ያለውን አድናቆት የሚገልጸው ሮፍናን ጂጂ ዘፈኖቿን የምታዋቅርበትን መንገድ በጣም እንደሚወድላት ተናግሮ የምንጊዜም የሚያደንቃት አርቲስት እንደሆነች ገልጿል። የሮፍናንን ታሪክ ያቀረብንበት ቪዲዮ ይህንን ይመስላል። ይህንን ቪዲዮ ከወደዱት like ማድረግ አይርሱ። አስተያየት ወይም ሌላ እንዲሰራ የምትፈልጉት ቪዲዮ ካለ comment ላይ ያስቀምጡልን። እንዲህ አይነት ሌላ ቪዲዮዎች እንደተለቀቀ እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ ታሪክ እስክንገናኝ ሰላም ቆዩ።